እዚህ ላይ ቤተሰቦቼ ለምን ካላችሁ በደንብ የምናየው ይሆናል። ይሄንን ቪዲዮ ሙሉን ከማየታችሁ በፊት ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡ ነው፣ ነባሮች ደግሞ like በማድረግና አስተያየት በመስጠት አበረታቱኝ እላለሁኝ። ይሄንን ቪዲዮ like ሳታደርጉ ቪዲዮን እንዳታዩት ሰምታችኋል። ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውዶቼ። ይህን ቪዲዮ like እያረጋችሁ subscribe እያረጋችሁ ተከታተሉት ውዶቼ። ያፌት የሚያደርገውን ነገር እናያለን። ቤዛን እንደፈለገ እየተጠቀመባት ያለው ናታን የሚወዳት መስሎት ነበረ። ግን እሱ ናታንን የጎዳው መስሎት እንደውም ናታንን ጠቅሞታል። ምክንያቱም ስለማይወዳት ምንም ነገር ቢያደርጋት፣ ማንም የፈለገው ነገር ቢያደርጋት ስለ ቤዛ አይጨነቅም። አሁን ላይ ግን ያፌት ራሱ ይህን ነገር የተረዳ ይመስለኛል። ምክንያቱም ቤዛን የፈለጋትን ነገር ቢያደርጋትም ናታንን እየጎዳው ስላልሆነ አሁን ግን በኤፍራታ መጥቶበታል ማለት ነው። ኤፍራታን ካላገባሁ እያለ ሙቸገኛለሁ እያለ ነው ውዶቼ። እና ስለዚህ ቤዛን የፈለገውን ነገር ቢያደርጋትም ናታንን እየጎዳው ስላልመሰለው አሁን ላይ ወደ የኤፍራታ ተመልሷል ማለት ነው። ኤፍራታን ያገባታል ወይንስ አያገባትም? የሆነ ነገር አድርጎ ጽዮን አሁን ላይ ምንም ነገር ስለማታስታውስ ጽዮንን አግቷት ይህን ነገር ሊያደርግ ይችላል የሚል ጥርጣሬ ያለኝ። በክፍል 54 ላይ ዛሬ ሊለቀቅ ይችላል ወይንም ነገ ይለቀቃል። ቤተሰቦች የእናንተ ግምት እፈልጋለሁ። እዚህ ላይ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ምክንያቱም እዚህ ላይ የጠረጠርኩት እሷ የማስታወስ ችሎታዋን ስለተነጠቀች ያፌትን በጣም ስለምትጠላው አሁን ላይ ያፌት ያደረገውን ነገር ሁሉ በፊት ታውቅ ነበረ። እሷ ግን ከ7 ዓመት በፊት የነበረውን እንጂ በኋላ የነበረውን እንጂ በፊት የነበረውን ስለማታስታውስ ይህን ነገር ተጠቅሞ ያፌት ጽዮንን አግቷት እንደምንም አድርጎ የኤፍራታን ሊያገባት ይችላል ብዬ በጣም ጠርጥሬ ያለው። ምክንያቱም ይህንን የመርሳት እንትኗን ተጠቅሞ ያፌት አግቷት ከዛ እንደገና ሊደራደርባት ይችላል ብዬ አስባለሁ። ምክንያቱም ኤፍራታን ካላገባት እህትህን እገላታለሁ ወይንም ደግሞ የፈለኩት ነገር አደርጋታለሁ፣ እሸጣታለሁ ከሴቶቹ ጋር ጨምሬ ብሎ እንዳይለው ፈርቻለሁ ማለት ነው። ይሄ የኔ ግምት ነው። የእናንተንም ግምት ደግሞ comment ላይ አስቀምጡልኝ እላለሁ ውዶቼ። በጣም ነው የፈራሁት፣ ምክንያቱም አሁን ላይ እያደረገ ያለው ነገር ያፌት በጣም የሚያስፈራ ነገር ነው። ቢኒያም እንግዲህ የፍቅረኛሽ ነው ብለዋት ጺን ባስተዋዋ በጭራሽ ውስጤ አንተ ፍቅረኛዬ አይደለህም፣ እንኳን አይደለም ፍቅረኛዬ ይቅርና ከዚህ በፊት አይቼህም አላቅም ስምህንም አላቅም ነበር ያለችው ውዶቼ። ምክንያቱም የተሰማት ነገር አለ። እነሱ ግን እሷን ማስታወሷ እንዲመለስ ለማድረግ ነው ይሄን ነገር ያደረጉት። ለቢኒያም በእርግጥ ትንሽ ሊከብድ ይችላል። ምክንያቱም የማስመሰል ስራ ስለሆነ ለእሱ ትንሽ ሊከብደው ይችላል። የምጠይቃቸው ጥያቄዎች፣ የምታደርጋቸው ነገሮች ለእሱ ሊከብደው ይችላል። ያፌትም እያደረገ ያለው ነገር ከባድ ነው። በአሁኑ ሰዓት ቤዛ ጋር ነው ያሉት ማለት ነው። እንግዲህ ቤዛን የፈለጋትን ነገር እያደረጋት ነው። ምክንያቱም ናታንን እበቀላለሁ ብሎ ግን ደግሞ ናታን ከማይወዳት ሴት ጋር እየኖረ እንደሆነ አያቅም እሱ ማለት ነው። ስለዚህ አሁን ላይ ደግሞ ቤዛን የፈለጋትን ነገር ቢያደርጋትም ናታንን የጎዳው ስላልመሰለው ኤፍራታን ካላገባኋት እያለ ነው። ስለዚህ እኔ በጣም ፈርቻለሁ። ናታን በሚወደው ነገር መጥቶበት ኤፍራታንን አሳልፎ እንዳይሰጣት ፈርቻለሁ ማለት ነው። ያፌት ኤፍራታን የሚያገባት ናታንን ለማናደድ፣ ናታንን ተስፋ እንዲቆርጥ ለማድረግ፣ ናታንን ለመበቀል ነው እንጂ ኤፍራታንን ወዷት አያውቅም በጭራሽ። ያፌት በጭራሽ ሴት ልጅ አይወድም ማለት ነው ውዶቼ። እና ቤተሰቦቼ ያፌት የሚሰራውን ስራ እንደምታውቁት ወጣት ሴቶችን እየያዘ እያገተ ለተለያዩ ባለስልጣናት ወይም ለተለያየ ገንዘብ ላላቸው ሰዎች ነው የሚሸጣቸው። ስለዚህ ይሄ ማለት ደግሞ በጭራሽ ያፌት የሴት ልጅ ውዴታ ወይም ፍቅርን አያውቅም ማለት ነው። በዚህ በነገራችን ላይ ቤዛን ያፈቅራታል ወይም ደግሞ ይወዳታል፣ ተወደው ነበረ። እዛ ቤት ውስጥ ግን ለመግባት ቤዛን ነበር የተጠቀመባት ማለት ነው። የቤዛ አባት ከመሞቱ በፊትም የሰው ጭንቅላት እየላከ ብዙ ነገሮችን እያደረገ ህይወታቸውን ሲኦል ሲያደርግበት የነበረው ያፌት ነበረ። የእነሱን ህይወታቸውን ሲኦል ሲያደርግባቸው የነበረው ማለት ነው። ታስታውሱ ከሆነ የመጀመሪያው የድራማው ክፍል ላይ ማለት ነው የሰው ጭንቅላት በካርቶን ነበር የተላከላቸው ማለት ነው። ይሄ ማለት እንግዲህ ይሄንን ከመጀመሪያውም ጀምሮ ይሄንን ጨዋታ ሲጫወት የነበረው ቤተሰቡን ለማመስ እናንተንም እንደዚህ አደርጋችኋለሁ በማለት ነገሮችን ሲኦል ሲያደርግ የነበረው ያፌት ነበር ማለት ነው። አሁን ላይ ወደ ኋላ መለስ ብላችሁ ነገሮችን ስታስታውሱ ብዙ ነገሮች እንዲመሰቃቀሉ፣ ብዙ ነገሮች እንዲያደርጉ እያደረገ የነበረው ያፌት ነበር ማለት ነው። የቤዛም አባት እያለ ብዙ ነገሮች ሲሰናከሉበት ነበረ፣ ብዙ ነገሮች ሲጠፉበት ነበር እና ይህን ሁሉ ነገር እያደረገ የነበረው ያፌት እንደሆነ አሁን ላይ ሙሉ ለሙሉ ግልጽ ሆኗል ማለት ነው። ግን አንድ ግራ ያጋባኝ ነገር ቤተሰቦቼ፣ እዛ ጋር ያፌት ምንድን ነው የሚፈልገው ከቤዛ ቤተሰቦች? የናታንን ጋር ከሆነ okay፣ ናታንና ወይም ደግሞ አባቱን ለመበቀል ብሎ ናታንን እንደዚህ እያደረገው ነው እንላለን። ቤዛ ቤተሰቦች ጋር ላይ ግን ምንድን ነው ያፌት የሚፈልገው? እርግጠኛ ነኝ የተያያዘ ነገር አለ፣ ብዙ ነገሮች አሉ ማለት ነው ውዶቼ። የቤዛም አባት እየሞተበት የማወቅ የሌለብኝን ነገር አውቅ ያለው፣ ማድረግ ያለብኝን ነገር አድርጌያለሁ፣ መነካካት ከሌለብኝ ሰዎች ጋር ተነካክቻለሁ። ስለዚህ እኔ እንኳ ብሞት፣ እኔ እንኳ የሆነ ነገር ብሆን አንቺ እንዳትጎጂ ወይንም ደግሞ መንገድ ላይ ሰው አግኝቶሽ ቁሚ ቢልሽ ቢያናግርሽ እያለ ነበር አባትየው ማለት ነው። ቤዛን ታስታውሱ ከሆነ ቤዛን አባቷ ሳይሞት በፊት የማታውቂው ሰው፣ እኔም ማላውቀው ሰው የኔን ስም ጠርቶ መኪና ውስጥ ግቢ ቢልሽ በጭራሽ እንዳትገቢ እያላት ነበረ። ይሄ ማለት ደግሞ ብዙ ነገሮችን አድርጓል። ከያፌት ጋራ የተነካካ ነገር ነበረው ማለት ነው የቤዛ አባት። ስለዚህ ከመጀመሪያውም ጀምሮ ህይወታቸውን ሲያመሰቃቅሉ የነበረው ያፌት ነበረ። እስካሁንም ድረስ ደግሞ አሁንም እያመሰቃቀሉ ነው ያፌት ማለት ነው። እኔ የናፈቀኝ ቤተሰብ የያፌትን መጨረሻ ለማወቅ ነው ማለት ነው። ሉሊት already መጀመሪያ ስሟ አልማዝ ነበረ የሉሊት፣ ከአልማዝነት ደግሞ ወደ ሉሊት ተቀይራለች ማለት ነው። አቤት ፍጥነት! ስለዚህ ቤተሰብ እንግዲህ አልማዝ የነበረችበት ጉድጓድ የሆነ ሰፈር ነበረ። አሁን ግን ሉሊት ሆና ደግሞ የሀብታም ሰፈር መታለች እና ብቻ ግን ነገሩ እጅግ በጣም የሚያጓጓ ነው። ክፍል 54 ይለቀቃል።